አሁን ደግሞ ሰዓተ ዜናችን ወደ ስፖርታዊ መረጃዎች ተሸጋግሯል። አማኑኤል ጸጋዬ መረጃዎቹን ሊነግረን ስቱዲዮ ተገኝቷል። አማኑኤል፣ እንዴት አደርክ?
እንዴት አደርክ ሀብታሙ?
ሰላም ነኝ ይመስገን። ከመረጃዎቹ ጋር አብረን ቆይ።
አመሰግናለሁ።
መልካም።
ተመልካቾች እንደምን አደራችሁ። በድጋሚ የማለዳውን የስፖርት ዜናዎች እንደሚከተለው ወደ እናንተ አደርሳለሁ። ሳይንሳዊ የስፖርት አመጋገብን መከተል ለስፖርተኞች ስኬት ግንባር ቀደሙን ድርሻ ይወስዳል ተባለ። የኢትዮጵያ ብሔራዊ ቡድን የስነ ምግብ ባለሙያ ዳንኤል ክብረት እንደሚለው ጉዳዩ በሀገራችን በስፖርት ቤተሰቦች ዘንድ ትኩረት አልተሰጠውም። መለሰ ግዛቸው አነጋግሮታል።
አትሌቶች በስፖርት ሕይወታቸው ስኬታማ እንዲሆኑና ያለሙት ቦታ እንዲደርሱ ጠንካራ ልምምድና የውድድር መድረክ ማግኘት ይኖርባቸዋል። ከልምምድ ባለፈ ግን ስፖርትና ሳይንሳዊ የስፖርት አመጋገብ የማይነጣጠሉ መሆናቸውን የኢትዮጵያ ብሔራዊ ቡድን የስነ ምግብ ባለሙያ እጩ ዶክተር ዳንኤል ክብረት ይገልጻል።
ስፖርትን ከምግብ ነጥለህ ልታየው አትችልም። ሁለቱ ተናቦ መሄድ ይኖርባቸዋል። ምግብ ምናልባትም ከሌሎች factor ኦች ሁሉ በተለየ መልኩ የስፖርተኛውን futurity ይወስነዋል። ጊዜያዊ ብቃቱን ወይም አቅሙን ብቻ ሳይሆን ይህ ስፖርተኛ ለአመታት መጫወት ይችላል ወይ፣ ለአመታት ስፖርቱ መስራት ይችላል ወይ የሚለውን ይወስነዋል። ሌላው አንድ ስፖርተኛ ሁሌ young ወይም ወጣት ሆኖ መቆየት አለበት። ያን ለማድረግ የሚሰራው አካላዊ እንቅስቃሴ እንደተጠበቀ ሆኖ አመጋገቡ ደግሞ በጣም matter ያደርገዋል ማለት ነው። አይተህ ከሆነ አንዳንድ ስፖርተኞች በአጭር ጊዜ ድምቅ ይሉና ይጠፋሉ። ሁለቱን ልዩነቶች ከሚያመጡ factor ኦች ሌሎች እንደተጠበቁ ነው፣ nutrition ወይም አመጋገብ ዋናው ነው ማለት ይቻላል።
ሳይንሳዊ ስልጠና የቴክኒክና ታክቲክ ብቃትን ቢያሳድግም የስፖርተኞች ስኬታማነት በሳይንሳዊ አመጋገብ ካልታገዘ ሊታሰብ አይችልም የሚለው ባለሙያው ስፖርት ላይ የሚሰሩ አካላት ይህንን ሊገነዘቡ እንደሚገባም ይመክራል።
ቴክኒክና ታክቲኩ የሰራው አንድ ስፖርተኛ ውጤታማ ሊሆን የሚችለው በአመጋገብ ሲደገፍ ብቻ ነው እንጂ አመጋገቡ wrong ወይም በትክክለኛ ባልሆነ መስመር እየሄደ ዓለም አቀፍ ስታንዳርዱን የጠበቀ ቴክኒክ ብታሰራው ምናልባት ውጤታማነቱ ጥያቄ ውስጥ ይገባል ብዬ ነው ማስበው።
ሳይንሳዊ ስፖርት አመጋገብ ወይም sport nutrition ይህን ያህል ጠቀሜታ ይኖረው እንጂ የሀገራችን ስፖርተኞችና ቡድኖች ሲተገብሩት አይታይም። ክለቦችም ስልጠናዎች ላይ እንጂ ሳይንስን የተከተለ የስፖርት አመጋገብን ትኩረት አያደርጉበትም።
ከስልጠናው እኩል አይደለም፣ ማነጻጸርም ይከብዳል። ማነጻጸርም አንችልም አሁን፣ ምክንያቱም ስልጠናው በደንብ አለ፣ አመጋገቡ ደግሞ የለም፣ totally የለም። በቃ የለም የለም እምልህ ይሄ የተጫዋቾችን አቅም ለማጎልበት እያንዳንዱ ተጫዋች የሚጎለውን አውቆ ምናምን መመገብ አይደለም። ይሄ ቅንጦት ነው አሁን ባለው የኢትዮጵያ የስፖርት እንቅስቃሴ ውስጥ። ጤናማ የሆነ ምግብ ጤናማ ካልሆነው ለይቶ መመገብ አይቻልም። አሁን አይቻልም ስልህ ሂደህ በተግባር የምታየው ነገር ሰው ለጤና ስጋት የሆኑትን ምግብ ሁሉ ስፖርተኛው ሲመገብ ታየዋለህ።
ይህ ደግሞ የአመለካከት ክፍተት ነው የሚለው እጩ ዶክተር ዳንኤል ክብረት የስፖርት አመጋገብን መከተል ወጪ ቆጣቢና ተመራጭ እንደሆነም ይገልጻል።
እኛ ሀገር ለጤና የሚያስፈልጉን ምግቦች ወይም ደግሞ ለስፖርተኛው የሚያስፈልጉት ምግቦች ውድ አይደሉም። እንደውም ዋጋቸውን እየቀነሱ ነው የሚመጡት። ለምሳሌ አንድ እግር ኳስ ተጫዋች በቀን ከ100 ግራም ፕሮቲን በላይ መውሰድ የለበትም። ያ ማለት የስጋ መጠንህን የምትወስደውን የስጋ መጠን በአጠቃላይ limit ታደርግና ወደ ሌሎች ትገባለህ ማለት ነው። ሰው ከዛ ወደ ሌላው ስገባ ከወጪ አንጻር እየቀነሰ ይመጣል። ጥቅሙ በዛው ልክ ከፍ እያለ ይመጣል ማለት ነው። So nutrition ኑ ላይ መስራት እኔ ለክለቦቹ ቅድም እንዳልኩ ነው፣ ማለት እንዲሳካ ስኬትን የሚፈልግ ክለብ nutrition ላይ መስራት አለበት፣ አመጋገብ ላይ መስራት አለበት።
ከ4 ዓመት በፊት በኢትዮጵያ እግር ኳስ ብሔራዊ ቡድን አባላት ላይ የተደረገ ጥናት 7% ብቻ ስለ ስፖርት ሳይንሳዊ አመጋገብ ግንዛቤ ያላቸው ሲሆን ቀሪዎቹ ዘፈቀደ መንገድን ይከተላሉ።
እረፍት ላይ ያሉ አትሌቶች የአመጋገብ ስርዓታቸውን በማስተካከል ወደ ውድድር ሲመለሱ የሚገጥማቸውን የአቋም መዋዠቅ መከላከል እንደሚችሉ ባለሙያዎች ይመክራሉ። ስፖርተኞች የልምምዳቸውን ጫናና ጊዜ ግምት ውስጥ ያስገባ አመጋገብ መከተል እንደሚገባቸውም ተጠቁሟል። እኔው ዘላለም።
በስፖርታዊ እንቅስቃሴ ውስጥ አስፈላጊ ከሆኑ ጉዳዮች አንዱ አመጋገብ ነው። በተለይም ስፖርተኞች በልምምድና በውድድር ወቅት የሚኖራቸውን እንቅስቃሴ ግምት ውስጥ ያስገባ የስፖርት አመጋገብን መከተል ይገባቸዋል።
የስፖርት nutrition ከሌላው የሚለየው እንቅስቃሴ ያደርጋል። ያ ሰውዬ እንቅስቃሴ ያደረገ ማለት ኃይል ያወጣል ማለት ነው። ብዙ ኃይል ያወጣል። ያን ለመተካት ነው። ሌላ ሚስጥርም ኖሮት አይደለም። እንቅስቃሴ በምታደርግ ጊዜ ሰውነት የሚያወጣቸው ብዙ ነገሮች አሉ። ከውሃ ጀምሮ ማለት ነው። ከውሃ አጠጣጥ ጀምሮ ብዙ ነገሮች የሚወጡ፣ ከ electrolyte ጀምሮ ብዙ ነገሮች የሚወጡ፣ ስለዚህ እነሱን ለመተካት ነው።
ያ ሰውዬ እንዳይጎዳብን ነው።
የስፖርት አመጋገብ ራሱን የቻለ ሳይንስ ሲሆን የልምምድ ጫናንና የውድድር ዝግጅትን ውስጥ ባስገባ መልኩ መተግበር ይኖርበታል። ዘርፉ በሀገራችን የግንዛቤና የአፈጻጸም ደረጃው የጎለበተ ባይሆንም ሙከራዎች ግን እንዳሉ ይስተዋላል።
በካምፕ ኑሮ ስንኖር ለውድድር የሚያደርስን ምግብ በአንድ ላይ ነው አዋጥተን የምንመገበው። ወደ እረፍት ስንሄድ ደግሞ የካምፑን አንከተለውም ብዙም፣ ምክንያቱም እረፍት ላይ ስላለን ቅደም ተከተሉን ጠብቀን አንመገብም። ያገኘነው ምናምን እንመገባለን።
የምንመገበው በ mass ነው። በጋራ ሁነን ስንመገብ ስቆይ ሜኑ ይወጣልናል። በአሰልጣኞቻችን አማካኝነት ሜኑ ተጠንቶ ይወጣልናል። በዚያ ሜኑ አማካኝነት ከሰባቱን ቀን ወይም ስምንት ቀኖችን በ order እንመገባለን።
የአዳማ ዩኒቨርሲቲ መምህሩ ዶክተር ተስፋዬ ብርሃኔ በኢትዮጵያ ውስጥ ያለው የስፖርት አመጋገብ ግንዛቤ የጠራ እውቀት ያለበት አለመሆኑን ያነሳሉ።
አንዳንድ ክለቦች እኮ የአመት ሜኑ ያዘጋጃሉ። የአመት ሜኑ ምኑን አውቀህ ነው የአመት ሜኑ የምታዘጋጀው? አንተ አሁን በጥቅምት ላይ ያመኛል መድኃኒት እዘዝልኝ ትላለህ። አንድን ሐኪም ጥቅምትና ህዳር ስለሚያመኝ እስኪ መድኃኒት ምኑን አውቆ ነው ገና ሳያም training አመጋገብ የሚወጣው አንተ አሰልጣኝ ነህ፣ እኔ ጋር ትነጋገራለህ። የምንሰራው ይሄን ነው፣ training ኣችን ይሄ ነው፣ ከሰኞ እስከ አርብ እስከ እሁድ ያለው ይሄ ነው፣ ይሄ intensity፣ ይሄ duration፣ ይሄ load እናይና ከዛ ተቀጥለን ነው እኮ ምግቡን የምናዘው እንጂ ዝም ብሎ የአመት የሚያዝ ክለብ ሁሉ አለ።
መጪው የክረምት ጊዜ ስፖርተኞች ከውድድር ውጭ ሆነው ከክለቦቻቸው ጋርም የሚለያዩበት ነው። በዚህ ጊዜ በካምፕ ውስጥ ከሚኖራቸው የአመጋገብ ሂደት ስለሚወጡ የውፍረት መጨመር፣ ወደ ልምምድ ሲመለሱ መድከምና የጡንቻ መላላት ችግር እንደሚያጋጥማቸው ነግረውናል። እነዚህ ችግሮች እንቅስቃሴ በመገደብና አመጋገብን ባለማስተካከል የሚከሰቱም ናቸው። የአማራ ማረሚያ አትሌቲክስ ክለብ አሰልጣኝ ደሳለኝ ጸጋ ሯጮች በረፍት ጊዜያቸው የተሟላ አመጋገብ ሂደት እንዲኖራቸው ለማዘዝና ለመከታተል የሚያስቸግራቸው ጉዳይን ያነሳሉ።
እረፍት በምሰጥበት ሰዓት ልጆች በየቤተሰብ ነው የሚሄዱት። በየቤተሰብ ሲሄዱ ደግሞ የግድ መጠቀም መቻል ያለባቸው ቤተሰብ የሚሰጣቸውን ነገር ነው። የተለየ ነገር እናድርግ ቢባል ስለዚህ ኢኮኖሚ በራሱ አንድ የሚያግድ factor ሊሆን ይችላል። ለቤተሰብ ትልቅ ጫና እንዳይሆን ምናልባት ከምክር የዘለለና አንዳንድ አስተያየቶችን ከመስጠት ውጭ ጥልቅ ያለውን detail የሆነውን ነገር ሜኑ አዘጋጅቶ በሜኑ እንዲመሩ የማድረግ ሂደት ያን ያክል ነው የሚል ነገር አይደለም።
ዶክተር ተስፋዬ ከውድድር ውጭ ሆንን ማለት ልምምድ ይቆማል ማለት እንዳልሆነ እያነሱም በረፍት ጊዜ ስፖርተኞች ልምምዳቸውን በግላቸው ሳያቋርጡ በማከናወንም እንደሚሰሩት እንቅስቃሴ አመጋገባቸውን ማስተካከል እንዳለባቸው ይመክራሉ።
አሁን አሁን የሚባለው ምንድነው? Nutrition performance እና recovery nutrition ነው የሚባለው። Perform እንድታደርግ መብላት አለብህ። Perform ካረክ በኋላ ደግሞ ተመልሰህ ወደ ቀድሞ እንድትመለስ recover እንድታደርግ ማድረግ አለብህ እንጂ የ human nutritionist መጥቶ የተመጣጠነ ምግብ ለመስጠት ምናምን ነው እንትን የሚለው። Okay፣ እነዚህ concept ያላቸውን ደግሞ የስፖርቱን training load ኡን quantify ማድረግ አለብን። ይሄ load ምን ማለት ነው የሚለውን ያን ወደ ምግብ መቀየር መቻል አለብን።
ሳይንሳዊ የስፖርት አመጋገብን መከተል በውድድር ወቅት ውጤታማ ለመሆን፣ ወደ ቀድሞ አቋም ለመመለስና ከተደጋጋሚ ጉዳትና ሕመም ነፃ ለመሆን ከፍተኛ ፋይዳ እንዳለው ይታመናል።